ሰላም ሰላም የዚህ ቪዲዮ ተመልካቾች፣ ኮምፒውተራችሁን በመጠቀም በቀላሉ ቪዲዮ ማቀነባበር ትፈልጋላችሁ? እንግዲያውስ ቻናሌን subscribe በማድረግ ይህንን ቪዲዮ ሙሉ በሙሉ ከተከታተላችሁ እንዴት በቀላሉ ማቀነባበር እንደምትችሉ ትማራላችሁ ማለት ነው። እንግዲህ ዛሬ የማስተዋውቃችሁ ወይም ደግሞ የማሳያችሁ በኮምፒውተራችን የትኛውን ሶፍትዌር በመጠቀምና እንዴት በመጠቀም አሪፍ ቪዲዮዎችን መስራት እንደምንችል በቀላሉ አሳያችኋለሁ ማለት ነው። እንግዲህ ዛሬ ማስተዋውቃችሁ እዚህ ጋር እንደምትመለከቱት Camtasia ከተባለ ሶፍትዌር ጋር ነው። እዚህ ጋር እንደምትመለከቱት Camtasia፣ እዚህ ጋር TechSmith Camtasia የሚባለው ሶፍትዌር የመጀመሪያው page ይህን ይመስላል ማለት ነው። ታች ላይ link ኡን ወይም ደግሞ የ application ኑን link አስቀምጥላችኋለሁ፣ ማውረድ ትችላላችሁ። ስለዚህ አሁን አጭር ቪዲዮ በመስራት እንዴት basic ነገሮችን መጠቀም እንደምንችል በቀላሉ አሳያችኋለሁ ማለት ነው። እንግዲህ እዚህ ጋር import media ይላል። ቪዲዮዎቻችን ላይ ወይም ደግሞ የምንሰራው ክሊፕ ላይ ማካተት የምንፈልጋቸውን ነገሮች import እናደርጋለን ማለት ነው። Drag and drop ማድረግ ይቻላል። እዚህ ጋር የተወሰኑ ቪዲዮዎችን ዝም ብዬ ለመጨመር ሞክራለሁ። እዚህ ጋር እንደምትመለከቱት የምንፈልገውን file drag and drop እናደርጋለን። በኋላም ስንፈልግ የምንፈልገውን ነገር add ማድረግ እንችላለን እና እኔ አሁን ባለው ብቻ ሳሳያችሁ ይሄንን የፈለኩትን አመጣና እዚህ ጋር drop አደርገዋለሁ። ስለዚህ እዚህ ጋር የፈለኩት ቦታ ላይ ማድረግ እችላለሁ። የመጀመሪያው ላይ ወይ ደግሞ አስጠግቼ የፈለኩት ቦታ ላይ ማድረግ እችላለሁ። እዚህ ጋር play ስናደርገው መጫወት ይችላል። ምንድነው ቀጣይ ልናይ የምንችለው እንዴት ቪዲዮዎችን cut ወይም ደግሞ trim ማድረግ እንችላለን የሚለውን አሳያችኋለሁ ማለት ነው። ምክንያቱም አንዳንድ ቪዲዮዎች በጣም ረጅም ናቸው ወይም ደግሞ የምንፈልገው መሀል ላይ ያለውን part ብቻ ነው። ያን ስትፈልጉ እኔ ለምሳሌ የመጀመሪያውን part ይሄንን ብቻ ከፈለግኩኝ ወይም ደግሞ ቀጣዩን ማጥፋት ከፈለግኩኝ እስከምፈልገው ድረስ አድርግና ለምሳሌ ይሄ አሁን በጣም ረጅም የሚመስለው ይሄ ስለተባለ ነው። እዚህ ጋር ማሳነስ ከፈለጋችሁ ይሄን size ኡን እንዲህ ማድረግ ይቻላል። ሙሉ ቪዲዮ እንዳለ ነው፣ ግን የምናየው ነገር zoom in and zoom out ሆኖ ነው የምናገኘው ማለት ነው። ስለዚህ እኔ ለምሳሌ የምፈልገው የቪዲዮ part እስከዚህ ድረስ ከሆነ ከዚህ በኋላ ያለውን መቁረጥ ከፈለግኩኝ ወይም ደግሞ ማውጣት ከፈለግኩኝ እቺን እንደዚች drag አድርግና ማጥፋት እስከምፈልገው ድረስ ከዛን right click በማድረግ ማጥፋት እችላለሁ ማለት ነው። ስለዚህ ሌላውን መጨመር ከፈለግኩኝም ይህንን አመጣና drag and drop ማለት ነው በቀላሉ። ከዛን ይሄ play አድርጎ ሲጨርስ ሌላኛው ይቀጥላል ማለት ነው። እሺ፣ ስለዚህ የምንፈልጋቸውን ቪዲዮዎች በሙሉ የምንፈልገው ቦታ ላይ add ማድረግ እንችላለን። ቪዲዮን ብቻ አይደለም ፎቶም ማድረግ ከፈለግን መጨመር እንችላለን ማለት ነው። እዚህ ጋር drag and drop አድርገን ከዛን ይሄንን ፎቶ የፈለኩት ቦታ ለምሳሌ በእነዚህ ሁለቱ ቪዲዮዎች መሃል በሁለተኛው እና በሶስተኛው ቪዲዮ መሃል ማስገባት ከፈለኩኝ ይሄንን ፎቶ እዚህ ጋር duration ኑን እንደዚህ ማስፋት ወይም ደግሞ ትማት ይቻላል። እኔ ግን አሁን በዚህ ይሄው መስመሩን አይታችሁታል። በመስመሩ ልክ ከዛኛው ቪዲዮ በፊት መሃል ላይ ይገባል ማለት ነው። ስለዚህ ይሄንን እዚህ ቦታ አምጥቼ play ባረገውና ባሳያችሁ ከሁለቱ ቪዲዮዎች መሃል ይሄ ፎቶ ገብቷል ማለት ነው።
Many price, many, many doll, many sacrifice, but some get all, some
ይሄን እዚህ ጋር duration ኑን ማስተካከል ይቻላል ማለት ነው። እንደዚህ ይሄንን በማጥበብና በማስፋት ወይም ደግሞ right click በማድረግ እዚህ ጋር duration አለ።
Duration ኑ ላይ በሰከንድ ነው ያለው፣ 18 ሰከንድ ሙሉ ይቆያል። ይሄንን ለምሳሌ 2 ሰከንድ ብቻ ማድረግ ከፈለግኩኝ ከዛን ይሄንን ምንድነው ማድረገው? አስጠጋዋለሁ ማለት ነው። ከዛን ለ2 ሰከንድ ብቻ ይሆናል ያ ፎቶ ማለት ነው።
Many doll, many sacrifice, but some get all, some
እንዳያችሁት ያው ለ2 ሰከንድ ብቻ ሆኖ ቀጣዩ ቪዲዮ ይቀጥላል ማለት ነው። I hope አሪፍ ትምህርት እየወሰዳችሁ እንደሆነ። ይህን ቪዲዮ ስትጨርሱ please ቻናሌን subscribe ማድረግ አትርሱ። ቀጣይ ማሳያችሁ ምንድን ነው፣ እንዴት icon ኣችንን ወይም ደግሞ ለምሳሌ ዩቲዩብ ላይ የምንለቅ ከሆነ ቪዲዮአችንን እዚሁ ቪዲዮ ላይ icon ኣችን የቻናላችን icon ካለ ወይም ደግሞ ሎጎ ካለ ያንን እንዴት ማካተት እንችላለን የሚለውን አሳያችኋለሁ። እኔ ለምሳሌ ዳግሬድ ቲዩብ የሚለውን icon ኤን እዚህ ጋር አለ። እሱን drag and drop አድርጌ ቪዲዮ ሙሉ ላይ appear እንዲያደርግ ከፈለግኩኝ እዚህ ጋር አመጣዋለሁ። ሙሉ ላይ ስለሆነ የምፈልገው ለምሳሌ እስከዚህ ድረስ ቢሆን appear ማድረግ ይችላል ማለት ነው። ሙሉ ቪዲዮ ላይ ምንድነው የሚሆነው? የመሀል ላይ ስለሆነ ይሄንን ቪዲዮውን እዚህ ጋር አድርጌ icon ኤን አወጣዋለሁ ማለት ነው። ይህን icon ኣችንን minimize ማድረግ እንችላለን። ከዛን የቪዲዮአችን የምንፈልገው part ላይ ማስቀመጥ እንችላለን። እዚህ ጥግ ላይ ከሆነ ማስቀመጥ የምፈልገው እዚህ ጥግ ላይ አስቀምጠዋለሁ። Size ኡ ምናምን ማስተካከል ይቻላል። ቪዲዮአችን አለ እዚህ ጋር፣ ቪዲዮአችን ማጉላትና ማሳነስ እንችላለን ማለት ነው። እንደምትመለከቱት እንዲህ ማድረግ እንችላለን። Icon ኣችንን እዚህ ጥግ ላይ ማድረግ ከፈለግኩኝ ከዚህ ጋር ወይም ደግሞ ሙሉ screen ኑ ጥግ ላይ ማድረግ እችላለሁ። ስለዚህ ከዚህ ሲቀጥል icon ኣችን እንደዚህ ማድረግ ከቻለን የሚጻፉ ነገሮች ወይም ደግሞ effect ኦችን አሳያችኋለሁ ሲቀጥል ማለት ነው። እዚህ ጋር transition አለ እና transition አንደኛው ቪዲዮ አልቆ ሌላኛው ቪዲዮ ሲጀምር በምን አይነት መልኩ ይግባ ወይም ደግሞ አንደኛው ይጨርስ የሚለውን እናያለን ማለት ነው። ለምሳሌ እዚህ ጋር ይሄኛው ቪዲዮ በምን አይነት መልኩ እንዲጀምር እንፈልጋለን። Fade በማድረግ ወይም ደግሞ circle stretch በማድረግ የሚለውን እዚህ ጋር ማየት እንችላለን። ስለዚህ ይሄ ቪዲዮ በተለየ መልኩ ይጀምራል ማለት ነው።
Sacrifice, but some get all, some
አሁን የሚቀጥለው ቪዲዮ እንደዚህ ይጀምራል ማለት ነው። የትኛውን part ላይ የምንፈልገውን ከዚህ ውስጥ የምንፈልጋቸውን fade in ኦች flip አለ፣ fade through black የሚል አለ፣ የተለያዩ አሉ እና እነሱን የምንፈልጋቸውን ለምሳሌ ይሄኛውን ከፈለግኩኝ የአሁኑ ቪዲዮ ላይ እንዲያመጣለሁኝ የፈለግነው part ላይ ማስገባት እንችላለን።
Many price, many, many doll, many sacrifice, but some get all.
እንደምትመለከቱት እንግዲህ ከዚህ በኋላ ቪዲዮ fold ያደርጋል ማለት ነው። እንደዚህ ይጀምራል። እንደዚህ መጠቀም እንችላለን ይሄንን transition ማለት ነው። ከዛ ሲቀጥል እዚህ ጋር annotations አለ። የምንፈልገውን ነገር ወይም ደግሞ የምንፈልገውን ጽሁፍ በዚህ አይነት መልኩ ቪዲዮአችን ላይ ማስገባት እንችላለን። እዚህ ጋር ለምሳሌ እንደዚህ ከፈለግኩኝ ማድረግ እችላለሁ። ይህን size ኡን ማሳነስ እችላለሁ። ይህንን drag በማድረግ እንደዚህ ማጥበብ እችላለሁኝ። የምንፈልገው ነገር እዚህ ጋር እናስገባለን ማለት ነው። አሁን actually እኔ ስለማልፈልግ delete አደርጋለሁ። ምክንያቱም የኔ icon ዳግሬፕቲቭ የሚለውን በ picture መልኩ ስላስገባሁት ማለት ነው። እሺ፣ ከዛ ሲቀጥል የማሳያችሁ ነገር ምንድን ነው? እዚህ ጋር behaviors አለ። መጀመሪያ ላይ የምናስገባው ጽሁፍ ካለ ጽሁፋችንን በምን አይነት መልኩ እንዲቀርብ እንፈልጋለን፣ ወይም ደግሞ አንዱን picture ኣችንን በምን አይነት መልኩ እንዲገባ እንፈልጋለን።
Some get all, some Many doll, many sacrifice, but some get all. Some
ይሄ ቪዲዮ ማቀነባበሪያ በጣም ቀላል ነው እና ምንም ሳትደነጋገሩ easily ማንም ሰው ያለምንም tutorial ሊጠቀመው የሚችለው ነው። እኔ ገና እንዳወረድኩት እንዲሁ በሙከራ የመጀመሪያ ቪዲዮን ሰርቼ ነው ምንም ነገር ሳይከብደኝ የለመድኩት ማለት ነው። እንደዚህ ማቀነባበር ከቻለን ይሄንን basic ነገር ካወቃችሁ እዚህ ጋር ያሉ effect ኦች አሉ። ድምጽ መጨመር፣ ሌላ add ማድረግ ከፈለግን አለ። Cursor effects አሉ፣ animations፣ እዚህ ጋር የምንፈልጋቸው ነገሮች አሉ። እዚህ ጋር የምንጨምራቸው መጨመር የምንፈልጋቸው ነገሮች ካሉ timeline፣ canvas የምንፈልጋቸውን ነገሮች እዚህ ጋር ባሉ setting ኦች ለምሳሌ captions መጨመር እንችላለን። Add caption አለ እዚህ ጋር መጨመር የምንፈልገውን እዚህ ጋር caption መጨመር እንችላለን። ለምሳሌ እዚህ ጋር caption አለ። Right click ሳደርገው edit caption text የሚል አለ። ከዛን እዚህ ጋር መጻፍ የምንፈልገውን ነገር እንጽፋለን ማለት ነው። ለምሳሌ እንዲህ መጻፍ እችላለሁ። ከዛን mark አድርገነው እዚህ ጋር ማስተካከል የምንፈልገውን የጽሁፍ አይነት፣ size ኡን bold ማድረግ whatever መጠቀም እንችላለን። እዚህ ጋር bold ማድረግ ይቻላል። የምንፈልገውን ነገር እንደዚህ መጠቀም እንችላለን። Duration ኑን ማስተካከል እንችላለን ማለት ነው። I hope ይህንን አሪፍ የተረዳችሁት እንደሆነ ተስፋ አድርጋለሁ። ከዛ ሲቀጥል ምንድን ነው ሌላ ማሳያችሁ መጨረሻ ላይ ያሉ step ኦችን አሳያችኋለሁ። እነዚህን ነገሮች add ማድረጉ ቀላል ስለሆነ ባሳየኋችሁ መልኩ add ማድረግ ይቻላል። Edit ማድረግ እንችላለን። የፈለግነውን ነገር የአንድን ቪዲዮ መሀል ላይ ድምፁን ማጥፋት ከፈለግን እዚህ ጋር edit audio የሚለው ላይ እንገባና ማስተካከል እንችላለን። የምንፈልገው part ላይ ብቻ mark በማድረግ ወይም ደግሞ ያን part ብቻ በመምረጥ መሀል ላይ ያለውን ድምፁን ወይ silent audio ማድረግ እንችላለን። እዚህ ጋር right click በማድረግ ነው እነዚህን ኦፕሽኖች የምናመጣቸው። ሌላም ድምፅ add ማድረግ ይቻላል በዚህ መሀል ላይ። እና እነዚህን ቪዲዮ ከጨረስ ለምሳሌ መጨረሻ ላይ subscribe my channel የሚል ነገር ማድረግ ከፈለጋችሁ caption እዚህ ጋር መጨመር ትችላላችሁ። ይሄንን caption አምጥቼ እዚህ ጋር መጨረሻ ላይ ባደርገው እና ሰዓቱን ባሳንሰው ከዛን edit ባደርገው ይህንን ጽሁፍ "Please subscribe my channel, please subscribe" ብለን እዚህ ጋር መጨረሻ ላይ add ማድረግ እንችላለን። የፈለግነውን ነገር እዚህ ጋር add ማድረግ እንችላለን በጽሁፍ መልኩ ማለት ነው። Okay, well, እንደዚህ አድርገን የፈለግነውን ያህል ረዥም ቪዲዮ፣ አጭር ቪዲዮ መስራት እንችላለን። እነዚህ ነገሮች ማወቅ ያለባችሁ ነገሮች እነዚህ ናቸው። እዚህ ጋር ይሄንን ነገር አትርሱ። አንዳንዴ በጣም complex የሆነ ይመስላል። ይሄን እንዲህ ስታደርጉት ቪዲዮአችሁን ሁሉንም ቪዲዮ በትንሹ size ማየት ትችላላችሁ። እንዲህ ስታደርጉ ደግሞ zoom አድርጋችሁ ምን ያህል ሰዓት ነው የፈጀው ይሄ ቪዲዮ፣ የትኛው ጋር ነው የጀመረው የሚለውን በቀላሉ ማየት ትችላላችሁ። ለምሳሌ ይህን ወደዚህ በማስጠጋት የመጀመሪያው ቪዲዮ ላይ የመጀመሪያው ጋር ሲሄድ እዚህ ጋር ከዜሮ ነው የጀመረው። ትንሽ ማስጠጋት እችላለሁ እንደዚህ። ይህንንም ትንሽ እንደዚህ ማስጠጋት እችላለሁ። እንደዚህ በማድረግ መጠቀም እንችላለን። መጨረሻ ላይ ማየት ያለባችሁም ደግሞ ይህንን ቪዲዮ ተመልክታችሁ basic ነገሩ ይህን ሶፍትዌር ታች ላይ ብለቅላችሁ ምንድን ነው ሶፍትዌሩ free trial አለው ወይም ደግሞ የአንድ ወር ነፃ የሙከራ chance አለው። ከዛ ሲቀጥል ምንድን ነው የሚደረገው? እዚህ ጋር save ሳደርገው ለምሳሌ የኔም trial version ነው እና trial version ኑ produce with watermark ይላል። እዚህ ጋር እያሳየኋችሁ ያለሁት መጨረሻ ላይ እንዴት save ማድረግ እንደምትችሉ ነው። የሰራችሁትን ቪዲዮ ስትጨርሱ እዚህ ጋር share የሚለውን click በማድረግ እዚህ right corner ላይ ማለት ነው፣ share የሚለውን click በማድረግ ከዛን local file እዚህ ጋር ስትመጡ ስላልገዛን ወይም ደግሞ ስላልከፈልንበት ይህን ሶፍትዌር with trial version save ሲያደርገው እዚህ ጋር watermark አለ ወይም ደግሞ የሶፍትዌሩን ስም በቪዲዮአችን ላይ በጣም ብዙ በማይታይ መልኩ screen ኣችን ላይ appear ያደርጋል ማለት ነው። እንግዲህ የአገሬ ልጆች ይህንን በ online payment ወይም ደግሞ free key ማግኘት ያልቻላችሁ አትጨነቁ። ምክንያቱም እኔ እዚህ ጋር በቀላሉ free key ዎችን እሰጣችኋለሁ። እዚህ ጋር በመሙላት produce without watermark የሚለውን free ይሄንን ሶፍትዌር መጠቀም እንችላለን ማለት ነው። እንግዲህ ይሄንን free key ከኢንተርኔት ላይ ነው ያገኘሁት፣ ሰርቶልኛል። እኔ እንደዛ ነው የምጠቀመው። አሁን የወጣው ይሄንን የጠየቀኝ ለምንድን ነው? ኢንተርኔት ላይ connect ስላደረኩት ኮምፒውተሬን ያንን free key በሌላ ኮምፒውተር ወይም ደግሞ ሌላ ቦታ ስለተጠቀምነው recognize አላረግነውም ይላል። ግን አሁንም አትጨነቁ። ኮምፒውተራችሁን ከኢንተርኔት አላቃችሁ ይሄንን ሶፍትዌር ድጋሚ በማስጀመር ይሄንን enter key የሚለውን ስትጨርሱ መሙላት ትችላላችሁ። ከሞላችሁ በኋላ በተቻላችሁ መጠን ይሄኛው free key ወይም ደግሞ ያልገዛነው free key ሰዎች ሲጠቀሙት ያለውን ስለሆነ የምንጠቀመው፣ ይሄንን ሶፍትዌር በምትጠቀሙ ጊዜ ኢንተርኔት connect ባታደርጉ ይመረጣል። ምክንያቱም ድጋሜ free key ስለሚጠይቃችሁ ማለት ነው። አሁን እንግዲህ ይሄንን free key እኔ ያለኝን አሳያችኋለሁ። እዚህ ጋር I think ይሄን ይመስለኛል፣ ወይንም እዚሁ ጋር እንዳለ ባሳያችሁ። እንግዲህ እዚህ ጋር የምትመለከቷቸው እኔ የተጠቀምኩት ያለሁት Camtasia Studio 2011 ነው። ይሄንን እነዚህን key ዎች እንግዲህ በመሞከር ለእኔ ለምሳሌ እዚህ ጋር ያለው እየሰራልኝ ነው። የመጀመሪያ ላይ ያለው በሱ ነው እየተጠቀምኩ ያለሁት። ከነዚህ ከሁሉም መሞከር ትችላላችሁ። I hope ራሱን version ካገኛችሁ ይሰራላችኋል። እነዚህን በመጠቀም አሁን ያለንበት ደረጃ ላይ save ስናደርገው without watermark save ማድረግ እንችላለን ማለት ነው። እዚህ ጋር እንደምትመለከቱት enter key ይላል። ይሄንን key apply እናደርጋለን ማለት ነው። አሁን ያየነውን key apply በማድረግ በቀላሉ ምንም ሳንቸገር ይሄንን ሶፍትዌር መጠቀም እንችላለን። ይሄንን ቪዲዮ የተመለከታችሁ እንግዲህ ቻናሌን subscribe ማድረግ እንዳትዘነጉ። ለቀጣይ ቪዲዮዎች፣ አዳዲስ ቪዲዮዎችም ይሄን channel subscribe ማድረግን አትዘንጉ። እዚህ ጋር ያለውን ነገር እንሞላለን። ለምሳሌ ይሄንን እንሞላና save ማድረግ እንችላለን። ለምሳሌ የአሁኑን እኔ የመጀመሪያውን ስጠቀም ያለውን ነገር ያለውን serial key እሞላለሁኝ ማለት ነው። እዚህ ጋር ሙሉ ካፒታል ናቸው። 9RB ጋር እንደምትመለከቱት የሚሰራ key ሲሆን ወይም ደግሞ ሙሉ ሲሆን produce with watermark የሚለውን option ይሰጠናል። ይሄንን click ስናደርግ ቪዲዮአችንን እንትን ማለት እንችላለን። እዚህ ጋር እንደምትመለከቱት PC ኢንተርኔት ላይ connect ስላረኩት ይሄንን እንትን አምጥቶልኛል warning፣ ግን still መጠቀም እንችላለን ማለት ነው። ስለዚህ እዚህ ጋር save ማድረግ የምፈልግበትን format save መጠቀም እችላለሁኝ። እዚህ ጋር የፕሮጀክታችን name ማየት እንችላለን። እዚህ ጋር okay ስንለው rendering video ይላል። ይሄ ቪዲዮ እስከሚያልቅ ድረስ እንጠብቀዋለን። በቪዲዮአችን ርዝመት መጠን save ለማድረግም ሰዓት ይፈጅበታል። ስለዚህ ይሄንን ቪዲዮ percent ኡ ሲጨርስ፣ ባትሪ ሊጨርስ ነው፣ sorry። እና ይሄ ቪዲዮ ሲያልቅ ወይም ደግሞ render አድርጎ ሲጨርስ ሙሉ ፋይላችንን ምን ውስጥ ማግኘት እንችላለን? እዚህ document የሚለው ውስጥ PC ያችን ውስጥ እዚህ ጋር Camtasia የሚለው ሶፍትዌር አለ። እዚህ folder ውስጥ save የተደረገውን ማግኘት እንችላለን በቀላሉ ማለት ነው። ስለዚህ በዚህ አይነት መልኩ ይህን ሶፍትዌር መጠቀም እንችላለን። Please ቻናሌን subscribe ማድረግ አትዘንጉ። አመሰግናለሁ።